ውድ ተመልካቾቻችን ከዝግጅቶቻችን መልካም ቁም ነገር እንዳገኛችሁ እምነታችን ነው። አሁን በማስከተል አንድ ዝግጅት ወደ እናንተ እናደርሳለን። እኛም በዛሬው መርሃ ግብራችን ክርስትናና ስደትን አስመልክቶ ስደት በመጽሐፍ ቅዱስ ያለውን አንድምታ፣ ክርስቲያኖች በስደት ጊዜ የሚያጋጥሟቸውን መከራዎች፣ በስደት ወቅት ሃይማኖትን እንዴት መጠበቅ እንደሚቻልና ስደትን ለመከላከል መፍትሄዎቻቸው ምን መሆን አለባቸው የሚሉትን አብይ ጉዳዮችን በተለያዩ አገራት በስራና በትምህርት ቆይታ ከነበራቸው አባቶች፣ ወንድሞች እንዲሁም ከሊቃውንተ ቤተክርስቲያን ጋር ያደረግነውን ቆይታ እንድትከታተሉ በአክብሮት እንጋብዛለን።
በባዕድ አገር አመልክሃለሁ፣ ፊቴም በምስራቅ መልሳለሁ። በምቾት ቤቴም አስብሃለሁ፣ ምትክ የለህም ይህን አውቃለሁ።
የሰው ልጆች በልዩ ልዩ ምክንያት ከሚኖሩበት ቦታ ይሰደዳሉ። አንዳንዶቹ ሃይማኖታዊ ምክንያት ሲኖራቸው፣ ለአንዳንዶቹ ደግሞ ኢኮኖሚያዊና ሌሎች ተዛማጅ ጉዳዮች ይሆናሉ።
በተለይ ኢትዮጵያውያን ከዚህ ከሀገራችን ስንወጣ የሚያጋጥሙን ነገሮች አሉ። አንዱ አካባቢው ይለወጣል፣ ባህሉ ይለወጣል፣ የኑሮ ስርዓቱ ይለወጣል። ነውር ብለን እኛ የምንይዘው ነገር ይቀየራል። የዛ ሀገር ማህበረሰቡ የተቀበለው ነውር የሚለው ነገር የተለየ ሊሆን ይችላል። አኗኗሩም እንደዚሁ የተለየ ሊሆን ይችላል። ህብረተሰቡ የሚጠብቅብን ወይም ደግሞ አካባቢው ስንሄድ የሚጠብቅብን የተለየ ነው። እኛ ደግሞ በራሳችን የያዝነው ባህል፣ አኗኗር፣ ስርዓት ለየት ያለ ነው።
ትልቁ ልዩነቱ ምንድነው? እሱ የቤተክርስቲያን ቋንቋው የለም፣ የቤተክርስቲያን ድምፁ የለም። ቤተክርስቲያን ህንፃ ቤተክርስቲያኑ ራሱ ለማግኘት ብዙ ትግል የሚጠይቅና ወይ በረጅም ጊዜያትና በረጅም ጉዞ እየተጓዝን የምንሄድበት ነው።
ወንድሞቻችን መስቀል አስረው በመገኘታቸው፣ ማዕተብ አስረው አንገታቸው ላይ በመገኘታቸው ክርስቲያን ናቸው እየተባሉ ብዙ መከራ ደርሶባቸዋል። ብዙ ግፍም ተቀብለዋል። ይሄ በተጨባጭ ሁኔታ ያየነው የሰማነውን ሰውነታቸውን ዳሰን ገላቸውን ዳሰን አይተን በአይናችን አይተን የምንናገረው ማለት ነው። ብዙ ወንድሞቻችን መስቀል አስረው በመገኘታቸው በመታየታቸው፣ እንደዚሁም ደግሞ ማዕተብ ባንገታቸው በማሰራቸው ምክንያት ላስቲክ በሰው ልብሳቸውን አስወልቀው ላስቲክ በሰውነታቸው ላይ አልብሰው እሳት እየተለኮሱ ላስቲኩ በሰውነታቸው ላይ እየቀለጠ ክርስቲያን በመሆናቸው ብቻ ማለት ነው። ይህን ያክል መከራ የደረሰባቸው ወንድሞቻችን ልጆቻችን ዛሬ በአውሮፓው ምድር ከኛ ጋር ያን ሁሉ መከራ ተቀብለው እግዚአብሔር የሞቱት ሞተው የተረፉት ተርፈው ደግሞ ዛሬ እኛ ባለንበት ዓለም ይኖራሉ።
አገር ነው ትቶ የሚኬደው፣ አፈር ነው ትቶ የሚኬደው፣ ዘመድ ነው፣ ጋራ ሸንተረር ነው ትቶ፣ ሃይማኖት ትቶ የሚኬድ ነገር አይደለም። ሃይማኖት ይህን ያህል ከባድ ሃይማኖት ኪሎ የለውም፣ ሸክም የለውም። ይዞ መሄድ ነው ሃይማኖቱን። የሰው ልጅ በየትኛውም ሀገር ይኑር ሃይማኖቱን ይዞ ለምን ተሳክቶለት ጠፈር አይወጣም? ምንድነው ማረስ ይወጣል ይባላል። እዛ ሃይማኖቱን ይዞ ይሄድ። እኛ አትሂዷን እግዚአብሔር የፈጠረውን ዓለም የሰው ልጅ ይኖርበት ነው።
አላቅጣጫ አለወደብ የሚሄድ ከሆነ አያርፍም፣ የሚያርፍበት የለውም። እና አመክንዮ ሊኖር ይገባል። የሚሄድበት ምክንያት ሃይማኖት አንሶኝ ነው፣ ሃይማኖት የሚያስተምረኝ ፈልጌ ነው፣ የለም። ዳቦ ፈልጌ ነው። አዎ፣ ይህ ከሆነ ሃይማኖትና ዳቦ ላያገናኘው ይችላል። እንዴት መኖር እንዳለበት ሊወስን ይችላል። እና የመጀመሪያው ምክንያት አነሳሱን ማወቅ አለበት ሰው አነሳሱን። ከዚያ በኋላ ውሳኔ ያስቀምጣል። እኔ ልሄድ ነኝ፣ የሆነ ቦታ ላይ ልሄድ ነኝ፣ ወይ ምዕራቡ ዓለም ወይ አውሮፓ ዓለም ወይም ሌላም ሌላም ከኢትዮጵያ ሀገሪቷ ክፍል ከአንድ ወደ አንዱ ልዘዋወር ነኝ። ግን በሄዱበት አገር ሃይማኖት ቢኖር፣ የሃይማኖት ችግር ቢኖር፣ ሃይማኖት ካድ ቢባል ምንድን ነው ልሆን የምችለው? ምንድን ነው ሊመጣ የሚችለው? ቅድሚያ ታጥቆ የተነሳ ሰው ዓላማ አለው። ዓላማ ስላለው ማንኛውም ሊመልሰው አይችልም።
በባዕድ አገር አመልክሃለሁ።
እንግዲህ ስደትን ስንመለከት ሁለት አይነት ስደት አለ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ሰዎች ብፁዓን ናቸው፣ የተባረኩ የተቀደሱ ናቸው ይላል። እንግዲህ ስለ ጽድቅ ስለ እውነት ብሎ፣ ስለ ሃይማኖት ብሎ፣ ስለ መንግስተ ሰማያት ብሎ መሰደድ አለ፣ የሚሰደዱ ስደት አለ ማለት ነው። ራሱ ባለቤቱን አምላካችን አሁንም በድጋሚ ከአንዱ ሀገር ቢያሳድዷችሁ ወደ አንዱ ሀገር ሽሹ ይላል። በዚያን ምክንያት በሃይማኖት በሚመጣ ስደት ምክንያት ከአንዱ ሀገር ወደ አንዱ ሀገር መሰደድ አለ፣ መፍለስ አለ እና ያም ምንም እንኳ በሃይማኖት ምክንያት የምንሰደደው ስደት ለበጎ ነገር ለመልካም ነገር ቢሆንም ቅሉ ስደት በጣም ከባድ ነው ማለት ነው። ሆኖም ግን ስለ ሃይማኖት ተብሎ የሚሰደዱት ስደት፣ የሚቀበሉት መከራ፣ በሃይማኖት ምክንያት ሲሰደዱ መራቡ፣ መጠማቱ፣ መራቆቱ፣ መቸገሩ፣ በየበረሃው ማደሩ፣ መንገላታቱ ዋጋ የሚያሰጥ፣ በረከት የሚያሰጥ፣ ከእግዚአብሔር ክብርን የሚያሰጥ ነው። ስለ ሃይማኖት ተብሎ ስለ ጽድቅ ተብሎ የሚሰደዱት ስደት ማለት ነው። ነገር ግን አሁን ያለው ስደት፣ በዘመናችን ያለው ስደት ስለ ሃይማኖት ተብሎ አይደለም ሕዝባችን እየተሰደደ ያለው ማለት ነው። እና ስለ ሃይማኖት ከአንዱ ሀገር ወደ አንዱ ሀገር ሸሽቶ ሃይማኖትን ለማስፋፋት ብቻ ሳይሆን በኢኮኖሚ ምክንያት፣ በችግር ምክንያት ዳቦ ፍለጋ፣ እንጀራ ፍለጋ ስለሆነ ብዙ ሕዝባችን በአሁኑ ወቅት እየተሰደደ ያለው በይበልጥ ለክርስትና ኦርቶዶክስ ተዋሕዶ እምነት ለሚከተሉ ወንድሞቻችን እህቶቻችን ስደት በጣም አስከፊና በጣም መጥፎ ነገር ነው ብዬ ነው የማስበው። ምንም እንኳ ከክርስትና ውጪ ላሉት መልካም ነው ባይባልም ስደት በይበልጥ ደግሞ በክርስትና ሃይማኖት ለሚኖሩ፣ በይበልጥ ደግሞ ከክርስትናውም በተለየ በኦርቶዶክሳዊ ተዋሕዶ እምነት ውስጥ ለሚኖሩ ወገኖቻችን ስደት በጣም ከባድ ነው።
ስደት በክርስትና አስተምሮ የመጀመሪያው ከዚህ ዓለም ሀሳብ ጠባይ መለየት ነው። ወአኀውየ ኢታፍቅርዎ ለዓለም ወኢዘሀሎ ውስተ ዓለም፣ ወንድሞቼ በዚህ ዓለም ያለውን አትውደዱ፣ ይህን ዓለምም አትውደዱ፣ ይህ የዚህ ዓለም ሀሳቡ ሁሉ ድካም ነው ብሎ እንዳስቀመጠው የመጀመሪያው ስደት የሚያደርጉት ዓለሙን መተው ነው። ዓለሙን ሲተውት ደግሞ በዓለም ውስጥ ያሉ በሙሉ ይሰደዷቸዋል። ለምሳሌ ስለ እመቤታችን ሐዋርያው ቅዱስ ማቴዎስ ሲናገር ወናሁ እምከ ወአኀዊከ ይቀውሙ አፍአ፣ እነሆ እናትህና ወንድሞችህ ከውጭ ቆመዋል ይላል። ከውጭ ቆመዋል ማለት ተሰደዋል ማለት ነው። ከዚህ ከዓለማዊ ጠባይ ተሰደዋል። ብርሃነ ዓለም ቅዱስ ጳውሎስም በዕብራውያን ምዕራፍ 13 ቁጥር 7 ጀምሮ ወይዜኒ ንጻ አፍአ እምትዕይንት እንዘ ንጸውር፣ ተግዳሮቱን ተሸክመን እንውጣ ከከተማው እንለይ ይላል። እና ስደት ማለት ከዚህ ከዓለም ጠባይ አሰራር ሙሉ ሊለዩ የሚችሉበት መንገድ ነው። ክርስቲያኖች የሚሰደዱትም በዚህ ምክንያት ነው። ሲሰደዱ ምክንያት አላቸው፣ አብነትም አላቸው። እና ምክንያት አላቸው ምለው ሃይማኖታቸው የሚነካ ከሆነ፣ ክርስትናቸው የሚያስታጉል ከሆነ፣ ለዚህ የማይመቻቸው ከሆነ በዚህ ምክንያት ነው ስደት የሚከናወነው። እንዲያውም ይሄንን ስደት ስጋዊ፣ ስደት ነፍሳዊ፣ ስደት መንፈሳዊ አለ። ስደት ስጋዊ የሚባለው ዓለማችን የሚጠቀምበት በየቦታው ላይ የሰው ፍልሰት ዜጎች ላይ የምናየው ነው። ስደት ነፍሳዊ የሚባለው ግን ለማዳን ተብሎ የሚደረግ ስደት አለ። ስደት መንፈሳዊ ደግሞ ራስን አሳልፎ እስከ መስጠት ድረስ የሚደረግ ስደት አለ። እና ስደቶች የሚከናወኑት በነፍሳዊና በመንፈሳዊ ነው። በክርስትና ስደት የምንለው ነፍሳዊ የምንለው መክሮ አስተምሮ ለመመለስ፣ ሐዋርያ ሆኖ ለመመለስ፣ ልክ ሐዋርያትን መስሎ የሄደበት መንገድ በዚህ መልኩ ቢያከናውነው ይሄ ትክክለኛ ስደት ነው። ስደት መንፈሳዊ የምንለው ግን ልክ ራሷን አሳልፎ ለመስጠት ድረስ ደርሶ ልክ የሰማዕታትን ሕይወት የሚያይበት ነው ማለት እና ስደት የሚከናወነው እንዴት ነው? በዚህ ምክንያት ነው እንጂ ከዚያ ውጭ ያለው እንደ ሌባ እንደ ቀጣፊ ስደት ይሆንበታል።
ያው ለስደት የሚዳርጉ ስንል በፈቃድ የሚደረግ አለ፣ በግድ ሳይፈለግ የሚመጣ አለ። ሳይፈለግ የሚመጣው ሃይማኖታችሁን ካዱ፣ ለጣዖት ስገዱ የሚል ሲመጣ፣ በዚህ ይህን ጫና የሚያሳድር ሲመጣ፣ እንዲህ ያለ በመጣ ጊዜ ጌታችን ከቻላችሁ መከራውን ተቀበሉ፣ መከራውን መቀበል የማትችሉ ከሆነ ግን ለእመ ይሰድዱክሙ እምዛቲ ሀገር ጉዩ ሀበ ካልእታ፣ ካላችሁበት ሀገር በሃይማኖት ለመኖር የማያበቃችሁ ምክንያት ከተፈጠረ ወደ ሌላው ሽሹ ብሎ የገለጸዋል። እንግዲህ የዕለቱ ገዢዎች መኳንንት ወይም ሌሎችም የጣዖት ካህናት አርዮሳውያን በጥንቱ ጊዜ መናፍቃን ሊሆኑ ይችላሉ። እነዚህ ጫና አሳድረው አማኙ በሃይማኖቱ በምግባሩ እንዳይኖር የሚያደርጉት ከሆነ ከቻለ ሰማዕትነት ይቀበላል። የማይችል ከሆነ ግን ስደትም እንደ ሰማዕትነት ስለሚቆጠር ተሰዶ ይሄዳል፣ አገር ለቆ ይሄዳል። ይሄ የግድ የሚሆነው ነው። የፈቃዱ ግን ወዶ የሚያደርገው ከሀገር ምድረ በዳ ከዘመድ ባዳ ብሎ ቤቱን ንብረቱን ቤተሰቡን ትቶ ገዳም ይሰደዳል። ይሄ ፍቅረ ክርስቶስ የሚያሰድደው ነው። የዚህ ሌላ አስገዳጅ ከኋላው የለም። መንፈስ ቅዱስ ነው እነዚህን የሚያስገድዳቸው። ፍቅሩ ሲጸናባቸው እዚህ ቤት ንብረት ይዘን ከቤተሰብ ከዘመድ ጋር ሆነን የዘመድ ፍቅር እየበላን እየጠጣን አምሮብን ክርስቶስን ከምናገለግለው ብቻችንን እናገልግለው ብለው ተሰደው ይሄዳሉ። ከፍቅር ጽናት የተነሳ ወጥተው የሚሄዱ ይሄ የፈቃድ ነው። በእኛም ሀገር ለትምህርት በአብነት ትምህርት ቤት በጠቅላላ ያሉት ወንድሞቻችን በሙሉ የፈቃድ ስደተኞች ናቸው። የሀብታም ልጆች በአባቶቻቸው ቤት ጠጁ ጮማው የሚበላው የሚጠጣው ሞልቶ ኮፌዳ ብቻ ይዘው ይወጣሉ፣ ይሰደዳሉ። ይሄ የቃለ እግዚአብሔሩ ፍቅር፣ የዜማው፣ የቅኔው፣ የትርጓሜው ፍቅር ያሰድዳቸዋል። ይሄ የፈቃድ ስደት ነው የሚባለው። ለማስተማርም ብለው የሚሰደዱ ይሄ ለመማር ነው። ተማሪዎቹ ለመማር ትተው ከዛ በኋላ ለማኝ ይሆናሉ። የማያውቀው ሰው አተው ይመስለዋል። እነዚያ ሰዎች እንደውም አንዳንድ ኢትዮጵያዊ ዝቅ አድርጎም ይናገራቸዋል። በተለይ አሁን ያለው ምእመን መንፈሳዊነቱ እየቀነሰ ሲመጣ ለነዛ ለፈቃድ ስደተኞች የሚሰጠው ምላሽ በጣም አናሳ ነው። ተማሪዎቹ ብቻ አይደሉም፣ መምህሩም ይሰደዳሉ ለማስተማር ብለው። እንደው በእኛም እድሜ ከደረስንበት ለተማሪ አልመች ካለ፣ ተማሪ ለምኖ ለመብላት የማይመቸው ከሆነ ልጆች ፈልጉና ሌላ ቦታ እንሂድ ይላሉ። ለተማሪ እሳቸው ደሞዝ ቢኖር ባይኖር ችግር የለባቸውም። የጥንት መምህራን ለተማሪ ልመና የሚያመች ማህበረሰቡ ተማሪ የሚያኖር ከሆነ መምህሩም ይሰደዳሉ። እዚህ ይሄ ቦታ እኖራለሁ የሚል የተማሪው ፍቅር ስላላቸው እዚህ 20 ተማሪ 30 ተማሪ 50 ይዘው ከሚኖሩ 100 ተማሪ ለማኖር የሚመች አካባቢ ካለ ለማስተማር ይሰደዳሉ። እና እንደዚህ ያለ የፈቃድም ስደት አለ። ለመማር ለማስተማር ተብሎ የሚደረገው፣ ለምናኔ ተብሎ የሚደረገው የፈቃድ ፍቅር እግዚአብሔር፣ የቃል እግዚአብሔር ፍቅር፣ የቤተክርስቲያን ፍቅር የሚያሰድዳቸው። ያኛው መጀመሪያ ያልነው ግን የግድ የሚሆነው በሃይማኖት በምግባር ምክንያት ከአላውያን የሚመጣው ነው።
ስደት የሰውን ልጆች ከሚፈታተኑ ፈተናዎች መካከል በግንባር ቀደምትነት ይጠቀሳል። ይኸውም በሰዎች ላይ ከስጋዊ መከራ እስከ መንፈሳዊ ሞት የሚያደርስ እንደሆነ ብዙዎች ይናገራሉ።
እዚህ ከለመድነው ፍጹም የተለየ ነው። መንፈሳዊ ሕይወቱ የቤተክርስቲያን ሕይወቱ ያለው እንትን ይሄ ከለመድነው እንኖርበት የነበረው ከሃይማኖታዊ ኑሯችን እንዳልኩሽ ቀን ቀን ከተቀን ጊዜያችንን ሁል ጊዜ ከቤተክርስቲያን ጋር የተገናኘ የህይወታችን እንትን ይሄንን መተግበር አለመቻሉ በራሱ አንዱ ፈተና ነው። ሌላው በውጭ ሀገር የሰው የስራ ባህሉ ነው። በቂ ጊዜ ኖሮት ቤተክርስቲያን ሃይማኖቱን exercise የሚያደርግበት በቂ የሆነ ጊዜ አለመኖር ነው። የስራ ባህሉ ረጅም ጊዜ እንድትሰሪ ያስገድድሻል። ኑሮን ለማሸነፍ የተለያየ ስራ እንድትሰሪ ያስገድድሽና ጊዜ ኖሮሽ ሃይማኖትሽን እንድትፈጽሚ፣ አምልኮሽ እንድትፈጽሚ፣ ቤተክርስቲያን እንድታገለግይ፣ ከቤተክርስቲያን እንድትገለገይ ያለመቻል ሌላው ፈተና ነው። ሶስተኛው አብሮሽ የሚኖረው ማህበረሰብ፣ በስደት ያለው ማህበረሰብ ያንቺን ሃይማኖት ያንቺን ፍላጎት የሚረዳልሽ አይደለም፣ የማያውቅም። እና አንቺ ቤተክርስቲያን መሄድ ስትፈልጊ ወይ ደግሞ ሃይማኖታዊ ስርዓትሽን exercise ማድረግ ስትፈልጊ አንደኛ በእነሱ ቁጥጥር ትሆኝና እንዳትፈጽሚ ሊያስገድዱሽ ይችላሉ። ሁለተኛው ደግሞ ከባህላቸውም ከነሱም ያኗኗር ዘይቤ የተለየ ነገር ስለሆነ እንደ ሌላ አይነት ነገር ይቆጥሩትና በእነሱ መካከል ሃይማኖትሽን exercise እንዳታደርጊ ያስገድዳል።
ብቻችንንም ሆን ከሌላውም ጋር ሆን ጾም መጾም በጣም ከባድ ሆኖ ይታያል። ለምንድን ነው? አንድ ሆቴል ተገብቶ ወይም ደግሞ ምግብ የሚሰራበት ቦታ ሄዶ አይ ዛሬ እንዲህ ነው እንዲህ አይነት ምግብ ስጠኝ ስራልኝ ቢባል የምግብ ዋና አዘጋጁ አለቃው እንዲህ አይነት ነገር ግራ ሊገባው ይችላል። እርግጥ ነው vegetarian ይታወቃል። እንዲህ አይነት አትክልት ነክ የሆኑ ምግቦችን ብቻ ማዘጋጀት ሲባል ግን እነሱ ቅቤ ከዛ ወገን ብቻ ከስጋ ውጭ የሆነ ማንኛውም ነገር ቢጨመር ችግር የለውም እና እሱንም የማይነካ ሲባል ግራ ይገባቸዋል። ሙያቸው ሁሉ ይበላሽባቸዋልና እሺ አይሉም። ወይ ካልሆነ የሚያደርጉት ምንድን ነው? ባዶ ያንን አትክልቱን ቀቅለው በውሃ ብቻ ነው ሊያመጡ የሚችሉት። ከዛ ውጭ ሌላ ሙያ መጨመር ያስቸግራቸዋል። ይሄ አስቸጋሪው አንዱ ክፍል ነው። የትም ቦታ ሲኬድ ሊገኝ የሚችለው ምግብ ያ ነው። ይሄ አንዱ ሰዎችን በተለይ አጽዋማትን ለመጠበቅ በጣም እንዲከብዳቸው የሚያደርገው ያ ነው።
የሚኖሩ ወገኖቻችን ስደት በጣም ከባድ ነው። ምክንያቱም ከኢትዮጵያ ተነስተው ወንድሞቻችን እህቶቻችን ሲሰደዱ በሱዳን በረሃ አድርገው፣ የሰሃራን በረሃ አቋርጠው፣ እንደዚህ የሊቢያን በረሃ አቋርጠው ነው ወደ መካከለኛው ወደ አውሮፓ ምድር የሚደርሱት ማለት ነው። በዚህ ጉዞ ላይ ብዙ መከራዎች ናቸው ያሉት። ክርስቲያን ወንድሞቻችን እንግዲህ የክርስትናችን ምልክት የሆነውን ማተባቸውን በአንገታቸው አስረው፣ መስቀሉን በደረታቸው አስረው አንጠልጥለው፣ እንደዚሁም ደግሞ የጸሎት መጻሕፍቶቻቸውን በጀርባቸው በጎናቸው አንግበው ነው የሚጓዙት። ይሄ ደግሞ በጣም ፈታኝ ነው። ብዙ ካለንም መረጃ መሰረት ማለት ነው። ወንድሞቻችን መስቀል አስረው በመገኘታቸው፣ ማዕተብ አስረው አንገታቸው ላይ በመገኘታቸው ክርስቲያን ናቸው እየተባሉ ብዙ መከራ ደርሶባቸዋል። ብዙ ግፍም ተቀብለዋል። ይሄ በተጨባጭ ሁኔታ ያየነው የሰማነውን ሰውነታቸውን ዳሰን፣ ገላቸውን ዳሰን አይተን በዓይናችን አይተን የምንናገረው ማለት ነው። ብዙ ወንድሞቻችን መስቀል አስረው በመገኘታቸው በመታየታቸው፣ እንደዚሁም ደግሞ ማዕተብ ባንገታቸው በማሰራቸው ምክንያት ላስቲክ በሰው ልብሳቸውን አስወልቀው ላስቲክ በሰውነታቸው ላይ አልብሰው እሳት እየተለኮሱ ላስቲኩ በሰውነታቸው ላይ እየቀለጠ ክርስቲያን በመሆናቸው ብቻ ማለት ነው። ይህን ያክል መከራ የደረሰባቸው ወንድሞቻችን ልጆቻችን ዛሬ በአውሮፓው ምድር ከኛ ጋር ያን ሁሉ መከራ ተቀብለው እግዚአብሔር የሞቱት ሞተው የተረፉት ተርፈው ደግሞ ዛሬ እኛ ባለንበት ዓለም ይኖራሉ ማለት ነው። እና ስደትና ክርስትና በጣም ከባድ ነው። በይበልጥ ለክርስትና ተከታዮች በጉዞ ላይ ያለው መከራ ቀላል የሚባል አይደለም። እንግዲህ የሊቢያን በረሃ አልፈው፣ ሰይፉን አልፈው፣ እሳቱን አልፈው፣ ግርፋቱን አልፈው ከዛ ደግሞ ሲወጡ ሜዲትራኒያን ባህር ነው የሚጠብቃቸው። ይሄ በዓለም ሚዲያ ሁላ የምትመለከቱት ነው። ብዙ ወንድሞቻችን 500፣ 600፣ 700 እስከ 1000 ሕዝብ ድረስ በአንድ ቀን ባህር እየበላ የሜዲትራኒያን ባህር እየበላቸው የሚቀሩበትም አጋጣሚ አለ። እንግዲህ በአውሮፓው ምድር ዛሬ በስደት አሉ የሚባሉት ወንድሞቻችን ከዚህ የተረፉ ናቸው ማለት ነው። በአውሮፓው ምድር ብቻ አይደለም። በዚህም በቀይ ባህር በኩልም ደግሞ አቋርጠው በየመን በኩል አቋርጠው ወደ ሳውዲን ወደ መካከለኛው ምስራቅ ዓለምም የሚገቡ ብዙ ወገኖች አሉ። እነዚያም ብዙ እስራት እየደረሰባቸው በአህዛብ እየተገረፉ የተለያዩ የአውሮፓ ምድሮች እየተዘዋወር እናያለን። ለአገልግሎትም እንዞራለን። ሰው ከዚህ ከሀገሩ ሲወጣ አውሮፓ ምድር ገብቼ የተሻለ ኑሮ እኖራለሁኝ፣ የተሻለ ነገር አገኛለሁኝ፣ ራሴንም እለውጣለሁ፣ ቤተሰቦቼንም እለውጣለሁኝ ብሎ ነው እንግዲህ የሚሰደደው። በእርግጥ ከሞላ ጎደል አንዳንዶቹ ሊሳካላቸው ይችላል። ብዙዎቹ ግን እንደጠበቁት ሆኖ ላያገኙት ይችላሉ። ዛሬ አውሮፓ በጣም ከኢትዮጵያ ብቻ አይደለም፣ ከኤርትራ ብቻ አይደለም፣ መላው ዓለም ነው የሚሰደደው ማለት ይቻላል። በአራቱ ማዕዘን ነው ስደተኛ የሚገባውና የአውሮፓ ምድር በስደተኞች የተጨናነቀችበት፣ አውሮፓውያን በጣም ግራ የተጋቡበት ዘመን ነው ማለት ይቻላል ይሄ ዘመንና በይበልጥ ኢትዮጵያውያን ወንድሞቻችን ደግሞ እዛ ከገቡ በኋላ እንደጠበቁት ሆኖ አይደለም የሚያገኙት። ሁሉም ነገር አልጋ በአልጋ አይደለም። ብዙ ጊዜ ኢትዮጵያውያን ወንድሞቻችን በአውሮፓው ምድር ብዙ ተቀባይነትም የላቸውም። ማለት ሀገሪቷ የኢትዮጵያ ምድር ያው ዲሞክራቲክ አገር ናት ተብሎ ከመታሰብም አንጻር ሊሆን ይችላል ብዙ አይደለም።
እንዲያውም ወደ ሀገራቸው deport የሚደረጉም ሊኖሩ ይችላሉ። ወደ ሀገራችሁ ትመለሳላችሁ ሲባሉ በዛ በመጨናነቅ stress ውስጥ ገብተው ራሳቸውን የሚስቱ፣ ራሳቸውን ሁላ አንቀው እስከ መግደል የሚደርሱ ወንድሞቻችንም ይገጥሙናል ማለት ነው። ይሄ አሁን በቅርቡም ራሱ እንደዚሁ አንድ ወንድማችን የጣሊያን ሲገባ አሻራ አድርጎ ነበረ። ከዛ በኋላ ወደ ጀርመን ገባ። ጀርመን ገብቶ ደግሞ አሻራ ሲሰጥ የጣሊያን አሻራ አለብህ ወደዛ እንመልስሃለን ሲባል በዛ በመጨናነቅ ምክንያት ራሱን እስከ ማጥፋት ደረጃ ደርሶ አስከሬኑን ወደ ሀገር ቤት የሸኘንበት አጋጣሚም ሁላ አለ። እንደዚህ ያላሉ ገጠመኞች ሁላሉ ማለት ነው። እና ተቀባይነቱ ይሄን ያክል ነው። ተቀባይነቱን ብቻ ሳይሆን እንደ ልብ ስደተኛ ስለበዛ እንደ ልብ ስራ አግኝቶ የመስራቱም እድል በጣም የተጣበበና የተጨናነቀ ነው ማለት።
ውድ ተመልካቾቻችን፣ ክርስትናና ስደት በሚል ርዕስ ያዘጋጀነውን ዝግጅት በዚሁ አልፈጸምንም። ሳምንት የሚቀጥል ሲሆን የዛሬውን ዝግጅት የቅዱሳን አባቶችን ስደት አስመልክቶ መምህራን በነገሩን ይሆናል።
ቀድሞ መገመት የማይቻልም ይኖራል። እንደየተሰደዱበት ሀገር፣ እንደወጡበት አይነት፣ እንደ ፍላጎታቸው ራሱ የስደቱ ጠባይ ነው እንግዲህ እንትኑን የሚገልጸው። የሄዱበት ሀገር፣ የዛ ሀገር ገዢዎች መልሶ የሸሹበትም ይገጥማቸዋል። ለምሳሌ ቅድስት አርሴማ ሸሽታ የሄደችበት ንጉስ እዛው ገጠማት። የአላዊ ንጉስ ነበረ፣ በኖረችበት እንዳትኖር ያደረጋት። ስትሰደድም መልሶ መጣ፣ ያን ነው አገኘችው። ኢየሉጣ ልጇን ቂርቆስን ይዛ ተሰደደች። ጉዩ ሽሹ ያለውን መሸሽ ዋጋ እንዳለው ነግሯቸዋል ጌታችን። ከእናንተም በፊት ነቢያትን አሳደዋቸዋል። ብፁዓን ለይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ካሳደዷችሁ፣ ሀገር አስጥለው ካስወጧችሁ ብፁዓን ንዑዳን ክቡራን ናችሁ። ከእናንተ በፊት የነበሩ የእውነት ነቢያትን አሳደዋቸዋል ብሏል። ይሄን ይዛ ስትሰደድ አሁንም መልሶ ገጠማት። እለእስክንድሮስ ያዛት እና እሳት ሸሽተው ሲሄዱ እሳት፣ መስቀል ሸሽተው ሲሄዱ መስቀል፣ ረሃብ ሸሽተው ሲሄዱ ረሃብ ይገጥማቸዋል። እመቤታችንም በዚህ ወር ገጥሟታል። እመቤታችን የወጣችው ልጇ እንዳይሞትባት ግን ሽፍቶች ገጠሟት። ብዙ ቦታ ላይ አልቅሳለች። በዚህ በመዋዕለ ጽጌው እንደሚነገረው ብዙ ቦታ ላይ ምርር ብላ አልቅሳለች። ወደ 5 ጊዜ ያህል መስቀሉን ሞቱን ጨምሮና ብዙዎቹ በስደቷ ጊዜ የተከናወኑ ናቸው። እሷ የወጣችበት ልጇን ማዳን ነው። ግን ይከታተሏታል። ያው የጠላችው ነገር የሄሮድስ ጭፍራ ልኳል። በአራቱ ማዕዘን ፈልጋችሁ አምጡልኝ፣ ሽልማት እሰጣለሁ፣ ወርቅ ብር ርስት ጉልት እሰጣለሁ፣ እሷን ያመጣ እሸልማለሁ ብሎ ልኳል። ይከታተሏታል። በተደጋጋሚ ነው። እንደውም ዮሐንስ በራእዩ ወረድአታ ምድር ለይእቲ ብእሲት፣ ምድር ረዳቻት ይላል፣ አገዘቻትና ደርሰውባቸው ነበረ። አንድ ጊዜ ግን ከፊታቸው ያለችውን የሾላ ዛፍ በተአምራት ለእግዚአብሔር የማይታዘዝ የለምና እባክሽ ሰውሪኝ ሲሏት አፏን ከፍታ እመቤታችን ዮሴፍን ሰሎሜንና ሕፃኑን እንደውም ከዕቃ የጫኑበትን አህያ ጭምር ዋርከዋ ሰወረቻቸው። እና ያ ትተውት የመጡት ፈርተውት የወጡለት መከራ መጥቶባቸው ነበረ። ኋላም ሽፍቶች ሲያገኟት እመቤታችን ያለቀሰችው አይ ይህን ሁሉ መከራ የተቀበልኩ እንስሳት አራዊት የማይችሉትን የመዓልት ሐሩር የሌሊት ቁር የተቀበልኩ ልጄን ላድን ነው እያለች ነው በየጊዜው ስታለቅስ የነበረውና ረሃብ ሸሽቶ ሄዶ ረሃብ የሚያገኘው ይኖራል። ሰይፍ ሸሽቶ ሄዶ ሰይፍ ያገኛልና እንደመጡበት ሀገር ብዙ ጊዜ በዚህ በክርስትና ስደት በዘመነ አላውያን ስለበዙ ሮም ሸሽተው አንጾኪያ ሲሄዱ ያው የአንጾኪያው ሮም የሸሹት አይነት ንጉስ ጣዖት አምላኪ ይገጥማቸዋል። ቁስጥንጥንያ ሲሄዱ ያው፣ ግብጽ ሲመለሱ ያው እንዲህ ያለ ይገጥማቸው ነበርና የመከራውን አይነት ቀድሞ መገመት አይቻልም።
አባቶቻችን ያገኛቸው መከራ የመጀመሪያው ስደተኛ ነው ያገኛቸው። ከሀገር መውጣት፣ መለየት፣ ባዕድ መሆን እነዚህ አግኝቷቸዋል። ይህንንም በቅዱስ ዮሐንስ አፈወርቅ ድርሳን ላይ ስለ አባታችን አብርሃም ሲናገር ወብዙኃት መከራት ተመክዓባ ላዕለ አቡነ አብርሃም፣ በአባታችን በአብርሃም ላይ ብዙ መከራ ተደራረበበት ይላል። የተሰደደበት ምክንያት ነበረው። በሃይማኖት ምክንያት ጻም ብሔርከ ወተፈለጥ እምአዝማዲከ ወነዓ ውስተ ብሔር ዘአነ አርእየከ፣ ዘፍጥረት ምዕራፍ 12 ቁጥር 1 ላይ እኔ ወደ ማሳይህ ምድር ውጣ አለው። ወጣ ሄደ። ነገር ግን ሰላም አላገኘውም። ብዙ መከራዎች ተመላለሱበት።
እና በስደት ውስጥ ያገኛቸው የመጀመሪያው ስደተኛነት ነው። ሀገር መልቀቅ፣ ባዕድነት አግኝቷቸዋል። ይህ ብቻ አይደለም። በባዕድነት ውስጥ እጅግ በጣም የሚከብድ ረሃብ አግኝቷቸዋል። ከተሰደደ ሰው ባዶውን ነው የሚሰደድ፣ ስንቁ ያልቅበታል። በተለይም ደግሞ በአባቶቻችን የስደት ሂደት ተመጋቢያን አይደሉም፣ ስንቅ ይዘው አይደለም የሚሰደዱት። በተለይም ሐዲስ ኪዳን ላይ ስንመጣ ሐዋርያትንም ጭምር ስናይ አትያዙ ተብለዋል። ከረጢትም አይኖራችሁ ስንቅም አይኖራችሁ ተብለዋል። እና ወጥተው ሲሄዱ የረሃብ ነው። እንዲያውም በዚህ በሲኖዶስ ላይ ቅዱሳን ሐዋርያት እኛም ዘወትር የምንጠቅሰው እነ ረሃብ ይሄይስ ኩናት ከመራብ ጦር ይሻላል ብለዋል። በትክክል አለ ሲኖዶስ ላይ። እና በጣም ከጦር የከፋ ረሃብ ያገኛቸዋል። አንዳንዴ ከመንገድ ወድቀው ይሞታሉ፣ ይገኛሉ፣ ይጠነዝላሉ። ታገሱ ሞተ መሪረ መራራ ሞት ይባላል። ይሄ መራራ ሞት ይለዋል መጽሐፍ። የሰማዕታትን የስዱዳንን ሲናገር ዓለማውያን ቢሞቱ ምን አማረህ፣ ምንድን ነው የምትቀምሰው፣ ምንድን ነው የምትፈልገው ተብለው ነው የሚሞቱት። ሰማዕታት የተሰደዱ የተቆረጡ ግን ይሄ አላገኙም። እና ተሰዶ መራብ በረሃብ ምክንያት በጣም መጠንዘል ያገኛቸዋል። ይህንን እንዲያውም ሊቁ አባ ጊዮርጊስ ወኮነ ሥጋሆሙ ከመ ጸለሎ መቅጹት፣ ልክ ሰውነታቸው ይላል እሳት እንደነደደበት ድስት ሆነ ጠወለገ፣ ወይም ደግሞ እንደተቆረጠ ዘመዋዕለ አባር በድርቅ ወራት እንደቆረጡት ጎመን ጠወለጉ ይላል። እና እስከዚህ ድረስ ያገኛቸዋል። ሰውነታቸው የሚጣበቅበት ያገኛቸዋል ፈተናውና የተሰደዱ አባቶቻችን የመጀመሪያው ፈተና መሰደድ፣ ከዚያ ቀጥሎ ረሃብ፣ ከረሃብ ቀጥሎ ደግሞ ሞትም ያገኛቸዋል። በዚያው በተሰደድ ግን በዓላማ ነው የሚሰደዱት።